ራሹ የአብይ አህመድ ሰራዊት ታዲያ ማሳሳ ዲያንሲያን ተቆጣጠርናት ብለው ሳይጨርሱ እናቴ ከላይ ይምጣ ከታች ይምጣ ከቀኝ ይምጣ ከግራ ይምጣ የሚታወቅም ፋኖ ይመጣና የአማራው ልጅ ማለት ነው ሽመክ ያደርገዋል። እዛው ላይ እናቴ ቄጡን ይበደዋል። እዛ ላይ አንድ ሳይቀረው ልቅም ያደርግና ዱቄት ያደርገዋል። ያ አይዘገብም እነሱ ቤት። ያ ፎቶ መነሳታቸው ብቻ ነው የሚዘገብላቸው። አልቃል እኮ ባዶ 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 ቂጥ ነው የቀረህ። እያንዳንድ ዱቄት ነው ያወጣህ የአማራ ልጅ። አይቀጡ ቅጣት ማለት ነው። ነገር ግን 27 ዓመት ከሰራቸው ህወሓት ከሰራቸው ስራዎች በትግራይ ክልል ውስጥ ያሉ የተማሩ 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 የሚባሉትን በከፍተኛ ደረጃ በውጭ ሀገር አስወጥቶ social media ን እንዲቆጣጠሩት ይህ ቀን እንደሚመጣ አስቀድሞ ጠንቅቆ ያውቃል ህወሓት። ስለዚህ social media ው በጣም ድል በድል የሆኑ እነሱ ነው። ዱቄት ነው ግን የሆኑት እኮ ከታይሁድ ገለባ ባዶ ምርት የላቸውም እኮ። ምርት ማለት ሰው የለም፣ አልቋል። ቂጡን የበደው እያንዳንዱ እያናዘዘ ማለት ነው። ከላይ ብቻ ነው social media ነው። Social media ውማ ተቆጣጠራችሁታል፣ አላለቃችሁም ገና። የአማራ ልጅ ጀግና ነው ስንል ግን በምክንያት ነው። ተመልከተው፣ የቁርጥ ቀን ላይ ክተት በሚለው አዋጅ እንኳን ራሱ ዜግነታቸውን ትተው ከናጠጠው ቤታቸው የአማራ ልጆች በፌስቡክ ሳይሆን ቃልን በቃል ሳይሆን በተግባር እሳትን በእሳት ነው ብለው ማለት የአማራ ልጆች ብዙ ልጆች ለሀገራቸው ሊፋለሙ ገቡ። እስኪ አንድ ከህወሓት ጀግና ነኝ የሚለው ከመንከባለል ውጭ ተንበርክኮ ከመለመኑ የገባ አንድ አሳየኝ እስቲ። የለም። ይሄ ብቻ የምላስ ጀግና ብቻ አልቃል። ዱቄት የሚያወጣ የአማራ ልጅ ነገ ገና ነው ብያለሁ። ገና የአማራ ልጅ አልተነሳም። ገና ገና ምድር ቀውጢ ትሆናለች ብዬ ነግሬያለሁ። ገና ነው። ገና ፍዳንተ ያለ ይሄ ሽንታም ደብረ ጽዮን የሚባል ማለት ስምን አልቃሽ ጥራውና ማለት አንድ ኮንቴነር ውስጡ ነው ቃላት እስከሚያጥረው እንዲህ እየተንዘረዘረ የሚናገር እየተከተሉ ሲፈልጉ ውጡ ልቀቁልን የሚል ዘገምተኛ ሰው ይመራናል ብሎ ማሰብ ቅልነት ነው፣ ፊዞ ነው። የራሱን ኑሮ እያኖረ ህዝብን እንዴት አድርገው እንደፈረዱበት እኮ ነው የሚገርመኝ። ህዝብን ይህን ያህል ማለት ነው እንዲገደል እንዲጨፈጨፍ እንዴት እንደፈረዱበት በጣም ነው። እናንተ የፈረዳችሁበትን ሌላ የሚራራለት ኃይል ይኖራል ብላችሁ ታውቃላችሁ? ታስባላችሁ? በጣም ይገርመኛል። እኔ በጣም ነው የሚያስገርመኝ።
ሰላም አለይኩም፣ እንዲሁም ሰላም። እኔ የምላችሁ አንድ የታዘብኩት ነገር ልንገራችሁ። በግራም ስትሉ አማራ፣ በቀኝም ስትሉ አማራ፣ በሁሉም በኩል አማራ። ሩዝ ጥዳችሁ ፖለቲካ የምታማስሉ አንዳንድ ሰዎች ልነግራችሁ የምፈልገው ነገር ቢኖር የማዳም ዋይፋይ ስላለና ስልካችሁ ሳምሰንግ ሆኖ ቪዲዮ መቅረጽ ስለቻለ ብቻ የግድ መቅረጽ የለባችሁም። ያ ማለት ያን የግድ ወታችሁ ድድብናችን ከአገር አቀፍ ወደ ዓለም አቀፍ ይሸጋገርልን አትበሉ። ስለ አማራ ህዝብ ማውቀው ልንገራችሁ። እኔ አንድ ኦሮሞ ህዝብ ኦሮሞ መሆኔ ብቻ የአማራን ጀግንነት እንዳልመሰክር የሚያደርገኝ ነገር የለም። በተለይ በአሁኑ ሰዓት የአማራ ህዝብ ማለት እያጠፋኸው የሚበዛ ነው። አብዛኞቻችሁ በአሁኑ ሰዓት ላይ አማራ ሆይ ንቃ፣ ለወንበር ለሌላ ወንበር ማራዘሚያ ብለህ ህይወትህን አትጣ የምትሏላችሁ። የአማራ ህዝብ ለወንበር አይደለም፣ ለህልውናውና ለዚች አንድ አገር ብሎ ነው ራሱን እየከፈለ ያለው፣ ለዚች አንድ ሀገር ሲል ነው። እናንተ ያልገባችሁ ነገር ማለት ነው። የአማራ ህዝብ ማለት ነው አይደለም የአማራን ብሔር ማጥፋት ይቅርና ያለፈው ታሪኩ እንኳን እድሜ ዘላለሙን አንገቱን ቀና አድርጎ እንዲያወራው በቂ ታሪክ አለው። ነገር ግን አንድ መጥፎ አመል አለባቸው። ምን እንደሆነ ታውቃላችሁ? ሁሉም ትውልድ የራሱን አድዋ አስቀምጦ ማለፍ አለበት፣ የአባቶቻችን ብቻ ታሪክ በቂ አይደለም ብለው የራሳቸውን አባቶቻቸው ስጋና አጥንታቸውን ከፍለው ኢትዮጵያን አቆሙልን። ልጆቻቸው ደግሞ ዛሬ እየደገሙ ነው። እናንተ ስማቸውን በጠራችሁ ቁጥር ፍራቻችሁን አውጥታችሁ እየተናገራችሁ ነው። ሁላችንም ከአማራ ጎን ነን። ሁሉም ብሔር፣ ሁሉም ክልል የራሱን ክልል የራሱን ሀገር እየጠበቀ ነው። የአማራ ህዝብ ደግሞ ከማንም በላይ ስጋና ደሙን ከፍሎ አንድ ሀገሩን እያቆመ ነው። ሁላችንም ኢትዮጵያ ውስጥ የምንገኝ ብሔሮች ውለት አለብን። የአማራ ህዝብ ለእኛ ባለውለታችን ነው። አባቶቻቸው አጥንትና ስጋቸውን ደማቸውን ከፍለው ሀገር አስረከቡን። ልጆቻቸው ደግሞ ዛሬ ታሪክን ደገሙ። እናንተ ወጥታችሁ በተናገራችሁ ቁጥር ፍርሃታችሁ ነው። እያንዳንዱ መንግስት ማሰብ ያለባችሁ የራሱ የሆነ ጥቁርም ነጭም ታሪክ አለው። ሚኒሊክም እንደዛው። ስለዚህ ከበደል ይልቅ ንጹህን ነገር ልክ ትናንትና በእኔና በአንተ እድሜ የነበረውን በደል ረስተክ ዛሬ እዛ ጋሽክም እንዳልክ ሁሉ ሳታይ በቦታው ስላልነበርከው ታሪክ ዛሬ አምጥተህ እዚህ ጋር ልታጥላላ አትችልም። የአማራ ህዝብ እያጠፋኸው የሚበዛ ነው፣ በተግባር እንጂ በወሬ አይደለም። ይህንን ደግሞ አይታችኋል።
አንዳንዶቻችሁ ግን የምትጽፉትን የምታውቁት አይመስለኝም። የኤርትራን ሰራዊት ጋብዛችሁ የትግራይን ሕዝብ ካስጨፈጨፋችሁ በኋላ ብለህ ስትጽፍ ትንሽ አታፍርም? የኤርትራን ወታደር ማን ነው እንዲገባ የጋበዘው? 21 ዓመት ሙሉ ሲጠብቅህ የነበረውን የሰሜን እዝ ወታደር በአንድ ሌሊት እምሽክ አድርጎ ያረደው ማን ነው? ታሪካዊ ክደት ፈጽማችሁ መስሎኝ እኮ border ኣችሁ ክፍት ሆኖ የኤርትራ ወታደር የገባው። ሲቀጥል ደግሞ ሮኬት እየለኮሳችሁ አይደል እንዴ አስሬ እንዲገቡ ስትናፍቋቸው የነበረው፣ በቀይ ምንጣፍ የተቀበላችኋቸው? ተዋግቶ ማሸነፍ ሲያቅታችሁ ወደ ኢትዮጵያ ሕዝብ እጃችሁን ትጠቁማላችሁ። የኢትዮጵያ መንግስት ነው የኤርትራ ወታደርን ያስገባው። ማን ነው border ኡን ክፍት ያደረገው? ማን ነው ያ ሁሉ በመቶ ሺህ የሚቆጠር ወታደር የጨረሰው? ታሪካዊ ክህደት የፈጸመው? ሲጀመር ደግሞ የኤርትራን ሕዝብ ከሀገር ያስወጣችሁትም እናንተ ናችሁ፣ እንዲገባም ያደረጋችሁት እናንተ ናችሁ። ጣታችሁን የኢትዮጵያ
እኔ በጣም በእድሜ በሙሉ በቃ በውስጤ የሚመላለስ አንድ ነገር አለ። የሚገደለው
አማራው፣
ሀገር የሚለው ድንበር አይደፈርም የሚለው የሚሰደበው
አማራው፣ አማራው፣ አማራው፣
የሚዘምረው
አማራው፣
ባንዲራ የሚለው ወገን የሚለው አገር የሚጠብቀው ለሀገር ኩራት የቆመው ይህ ህዝብ ምን ባረገ ነው ግን የሚገደለው?
አማራው፣ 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 አማራው።
ግን
ለእኔ ለራሱ ጥያቄ ሆኖብኛል።
በጣም እኮ ነው የሚገርም። በጣም በውስጤ ማለት ነው። ይህ ዘበኛ ስለሆነ ለሀገር ስለጠበቀ ምንድን ነው ሌሎቹ ብሔረሰብ የት ሄዱ? ስንት ብሔረሰብ ነው ያለው?
ከ80 ምናምን ብሔረሰቦች መካከል አማራ ብቻ ነው ለኢትዮጵያ ያለው። በኢትዮጵያ ስም የሚጠራው አማራ ብቻ ነው። ሌሎቹ ወዴት ሄዳል? ማን ነው እስኪ ከአማራ ጋር አብሮ አለሁ የሚለው ማን ነው?
ለማንኛውም ከዚህ በኋላ ኢትዮጵያ አብራችሁ ቆሙ።
ውድ ኢትዮጵያኖች፣ አጭር መልእክት ላስተላልፍ ነው የመጣሁት። የማስተላልፈው መልእክት ምንድን ነው? በጣም ለተደናገጣችሁ ኢትዮጵያኖች፣ ሀገራችሁን ለምትወዱ የተወሰነች information ልነግራችሁ ስለምፈልግ ነው የመጣሁት። የመጀመሪያው ነገር መናገር የምፈልገው ነገር ጁንታው ወደ ወሎና ወደ ደሴ ምናምን ሲገባ በጣም ብዙ ኢትዮጵያኖች ለካ እውነት ነው፣ በቃ ሊያሸንፍ ነው፣ ያሸንፋል ማለት ነው፣ መንግስት እያስበላን ነው ምናምን፣ መከላከያ እየሸወደን ነው ምናምን ብላችሁ ለምታወሩ ሰዎች አንድ ነገር ልንገራችሁ። በሁለት ትልቅ ምክንያቶች ነው ጁንታው ወደ ደሴና ወደ ወሎ፣ ወደ ወሎና ወደ ደሴ የገባበት ምክንያትን ልንገራችሁ። የመጀመሪያው ነገር ኢትዮጵያኖች፣ አብዛኛው የኢትዮጵያን ህዝቦች ጁንታው አቅም እንደሌለው አውቀዋል። ይህን አመለካከታቸው ከመንግስት ጎን እንዲሆኑ አድርጓቸዋል። ከመከላከያ ጎን እንዲሆኑ አድርጓቸዋል። ስለዚህ ያለው አማራጭ ምንድን ነው? ጦሩን ከአራት ላይ በአራት ግንባር ሲዋጋ የነበረውን አለኝ የሚለውን ጦር ሁሉ የቀረውን ለክፉ ጊዜ ያስቀመጠውን ሳይቀሩ ጠራርጎ ይዞ የመጣው። ይዞ የመጣበት ምክንያት ምንድነው? ልክ መጀመሪያ ትልቅ ከተማን ሲቆጣጠር፣ ደሴን፣ ወሎ ምናምን ሲቆጣጠር የኢትዮጵያ ሕዝብ የመጀመሪያው አሁን ልክ እየተንጫጫችሁ እንዳላችሁት ለካ ጁንታው ቀልድ አይደለም፣ እውነት ነው፣ እየተቆጣጠረን ያለው፣ እያሸነፈን ያለው፣ ጉዳችን ፈላ፣ መንግስት እያስበላን ነው ምናምን የሚለው ጫጫታ እንዲኖር፣ ህዝቡ እንዲከፋፈል፣ መንግስት ላይ እንዲነሳ ምናምን የመጀመሪያው ስትራቴጂ እሱ ነው። ሁለተኛው ስትራቴጂ ደግሞ የራሱ የጁንታው ቤተሰቦች ዲያስፖራውም ከሀገር ውጭ የሚኖረውም በሀገር ቤት የሚኖረውም በተለያየ ከተማ ልክ ደሴ ላይ እንዳደረጉት አድፍጦ ሲጠብቁ የነበሩ ተስፋ የቆረጡበት ጊዜ ነው። በቃ እያለቅን ነው፣ የእኛ ሰዎች እያለቁ ነው፣ ወጣቶቻችን እያለቁ ነው፣ ምንም ነገር ተስፋ የለውም፣ surrender እናደርግ፣ በቃ እጃችንን እንስጥ ወደሚለው ውስጥ ሲገቡበት፣ ለዛ ነው ታስታውሱ እንደሆነ ከተወሰነ ወራት በፊት ግር ብለው መጥተው መግለጫ የሰጡት። ምክንያቱም የራሳቸው ህዝብ እየሸሻቸው ስለነበር ያላቸው አማራጭ ያለውን ጦር ሁሉ አምጥተው ከተማ ሲቆጣጠሩ ለካ እውነትም እያሸነፍን ነው ብለው ከጎን እንዲቆምላቸው፣ እንደገና መንደባለል ያቆሙ ሰዎች እንዲንደባለሉ፣ ፕሮፓጋንዳውን መስራት ያቆሙ ሰዎች እንደገና እያሸነፍን ነው፣ እየገባን ነው ምናምን የሚባለው ነገር እንዲሰራ ነው። ገባችሁ? ስለዚህ በዚህ ሰዓት ግን መቼም እንደማያሸንፉ ግን የምነግራችሁ ሌላኛው ነገር ምንድን ነው? አራቱንም ግንባር ይዞ ሲመጣ፣ ያለውን ጦር ይዞ ሲመጣ ከኋላ ምንም አይነት ነገር አላስቀሩ፣ እንዳለ ባዶ ነው፣ ክፍት ክፍት ማለት ነው። ስለዚህ ይሄ ክፍት ከሆነ ልክ አሁን ከህዝብ ጋር ስለተቀላቀሉ ነው ደሴ እና ወሎ ላይ በጣም ጀግና የመሰሉት። Target ተደርጎ ግን ከተመታ፣ እዚህ ጋር ያለው ጦር ደሴ ላይ እና ወሎ ላይ ያለው ከተመታ ከዛ በኋላ ወያኔ የሚባል ነገር አይኖርም። ያለው ጦር ሁሉ እዚህ ነው ያለው። ምንም አይነት ደጀን የሚባል ምንም አይነት አቅም ከኋላ የለው፣ ብቻውን ያለው እያሸነፈ ነው ብሎ psychologically ኢትዮጵያኖችን ለማሸበር የራሱን ቲፎዞች ለማምጣት የዓለምን ደግሞ ሁሌ ከአሸናፊ ጋር ስለሚቆሙ እና አሜሪካ
ከእንግዲህ ወሎን የመጣ የሄደ ሲገለው አይኖርም።
ወሎ ማለት ለአገሩ ደራሽ ለወገኑ ሟች ነው። ወሎ አትጨናነቅ፣ አንገትህን አትድፋ፣ አሸናፊ ነው ሰው ከተገፋ። በወጉ ካላስከው የአባቴን ጋሻ ምንም አንበሳ ብትሆን ነክስሃል ውሻ። ጁንታው ገርባና ባቲ ገብቷል። ኤርትራም ወደ ትግራይ ገብታለች። ተቀበሉ ትግራይ እናቶች ቁልቃላሞች። ወሎን ጨፍጭፈን፣ ወሎን ቀጥቅጠን፣ አማራን ጨርሰን ከዛ በኋላ የኢትዮጵያን ብሔረ ብሔረሰቦችን እንዳስፈለገ አድርገን እንመራለን የምትሉትን ነገር አቁሙት። የማይሆን ነገር ነው። ይሄ የሐሰት ፕሮፓጋንዳ ነው፣ ውሸት ነው፣ ቅዠት ነው። የእናንተ ስትራቴጂ ነው። እኛ ደግሞ አንቀበልም። የኢትዮጵያ ብሔረ ብሔረሰቦች አለ። ወሎ ሲሞት አይቶ ዝም አለው ሰው ነገ ደርስበታል። አማራ ሲጨፈጨፍ አይቶ ዝም አለው ብሔር ነገ ደርስበታል።